ሰላም የዩቲዩብ ቤተሰቦቼ፣ ዛሬ በዚህ ቪዲዮ እጣ ፋንታ ለምን ቃና ዩቲዩብ ቻናል ላይ መለቀቅ እንዳቆመ እናም ቋረጣችሁበት ከክፍል 32 ጀምሮ እስካሁን ድረስ እስከ 38 ድረስ ተለቋል። ይህንን ክፍሎችም የት ማግኘት እንደምትችሉ በዚህ ቪዲዮ ነግራችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እጣ ፈንታ የቱርክ ተከታታይ ድራማ እንደሆነ ይታወቃል። ቃና ቲቪም ያንን ተርጉሞ እያቀረቡልን ነው። ይሄ እጣ ፈንታ ከ3 ዓመት በፊት ነው የተሰራው። በራሳቸው በዩቲዩብ ቻናል ሙሉውን ድራማውን ለቀውታል እና 17 ክፍሎች አሉት። በ17 ክፍል ነው የሚጠናቀቀው። ቃና ላይ አሁን ተርጉመው እስከ 37 ድረስ ደርሰዋል። በትርጉም ክፍል 37 ለምን እንዲሆነ ለሚለው ጥያቄ አሁን ይሄኛው አንዱ ክፍል በቱርክ የተለቀቀው 2 ሰዓት ከ20 average 2 ሰዓት ከ20 ነው የሚቆየው፣ 140 ደቂቃ። ይሄኛው ግን የቃና ግን የሚለቁት 45 ደቂቃ ነው አንዱ ክፍል የሚቆየው እና ይህንን ስናሰላው 17 ሲባዛ በ140 ደቂቃ ስናረገው የሚመጣልን ውጤትን ለ45 ስናካፍል 52 ክፍል አካባቢ ይመጣል። ይህም ማለት አሁን ላይ እስከ 52፣ በዛ ከተባለ እስከ 55 ክፍል ቢኖረው ነው እጣ ፈንታ በቃና ትርጉም ማለት ነው። 55 ክፍል ድረስ ፍጻሜውን ያገኛል። በጣም ትንሽ ነው። በ55 ክፍል ወይም እስከ 50 52 ድረስ ፍጻሜውን ያገኛል። ግን ድንገት ቃናዎች 32ኛው ክፍል ላይ ዩቲዩብ ላይ ለቁ የነበረውን አቆሙ። 33ም 34 35 ምንም አልተለቀቀም። እሱም ቀርቶ ከክፍል አንድ ጀምሮ ራሱ private አረጉት። ቃና አሁን የቃና የተረጎሙት ዩቲዩብ ላይ አይገኝም። ለምን እንደሆነ ለማጣራት ሞክሬ ነበር፣ ግን ያገኘሁት ምንም መረጃ የለም ለጊዜው። ወደፊት መረጃ ሳገኝ ያደርሳችኋለሁ። ግን ይህንን የቃና ተከታታይ ድራማ በቴሌግራም ቻናል ለእናንተ ማየት ስለምትፈልጉ ማቋረጡ በጣም እንደሚያናድድ እኔም አውቃለሁ። አሁን ያንን እያየ ያለ ሰው 32 ነገ ይለቀቃል ብሎ እየጠበቀ ግን ሳምንት ሙሉ ሳይለቀቅ መቆየት ያናድዳል። በጣምም የጀመርነውን ነገር ሳንጨርስ ማቋረጥ ያናድዳል። እና ይህንን አስቤ እኔ ቴሌግራም ቻናል ከፍቼ ማየት የምትፈልጉ እጣ ፋንታን ከአንድ ጀምሮ አለ። አሁን ከ32 እስከ 32 አይታችኋል። 33፣ 34 እስከ 38 ድረስ ተለቋል። እዛ ላይ ነገ 37፣ 38 ዛሬ፣ ነገ ደግሞ 39 ይለቀቃል። 40 እያለ ይህንን እስከ 50 ምናምን ክፍል በ average ያመጣ ነው እስከ 50 ምናምን ክፍል ይለቀቃል እና እዛ ላይ በትርጉም በአማርኛ እናቀርባለን። ቃናዎችም አሁን ላይ ምክንያቱ አላወቅንም፣ ግን ዩቲዩብ ላይ ያለቀቁበት ምክንያት ይኖራቸዋል። ብቻ ወደፊት ዩቲዩብ ላይ ሊለቁት። እንደዚህ አይነት መረጃዎችን ለእናንተ ጠቃሚ የሆኑ ነገሮችን በትኩሱ ማግኘት የምትፈልጉ ከሆነ ይህንን channel subscribe እያደረጋችሁ ይህን ቪዲዮ ብዙ ሰው አለ እጣ ፈንታ ተቋርጦበት ማየት የሚፈልግ አለ፣ እዛ እንዲደርስ like እያደረጋችሁ ብትተባበሩኝ እጠይቃለሁ። ቴሌግራም ቻናል እንዴት እንደምታገኙ ላሳያችሁ። ቴሌግራም ላይ ቀጥታ ቴሌግራም ትሄዳላችሁ። ከዛ search ማድረጊያው ላይ ትሄዱና ምን ትላላችሁ? At ጽፉና THO 512፣ THO 512 ብላችሁ ትጽፉ የሚመጣላችሁ እጣ ፈንታ የሚል ቻናል አለ። እሱን ትገቡና join ትሉታላችሁ። ከዛ በኋላ ሙሉ ይለቀቅላችኋል። አሁን እስካሁን አምስት ክፍል ምናምን አላያችሁትም እና ያ አምስት ክፍል አለ። እሱን download አድርጋችሁ እዛው መመልከት ትችላላችሁ።